ምስጋና ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብርም ይብዛል ለኔ ጌታዬ። መብዛት ለኔስ ጥማቴ ነው፣ ያለኝ የምሰጥ ይህን ነው። ይብዛል እንጂ ምስጋና፣ ይብዛል እንጂ አምልኮዬ፣ ይብዛል እንጂ ክብርም ይብዛል እንጂ ጌታዬ። መብዛት ለኔስ ጥማቴ ነው፣ ያለኝ የምሰጠው ይህን ነው። ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር። ሃሌሉያ! ክብር ይሁንለት። ሻሎም ወገኖች፣ እግዚአብሔር አምላክ ይባረክ። ሳራ ነኝ እንደገና የማገለግላችሁ። የዛሬ መልእክታችንን እንደዚህ ይላል፣ ምስጋናን የምታበዙ ሁኑ። ምስጋናን የምታበዙ ሁኑ። ሃሌሉያ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ያለውን በጌታ ስም አብረን እናነባለን። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። የዘላለም አባትና አምላክ የኔ ጌታ፣ እንደገና ወደ ጸጋው ዙፋን እግዚአብሔር ሆይ ወደፊት በትህትና መጥተናል። ዛሬ እንዴት እንደምናመሰግን እግዚአብሔር ሆይ የምስጋና ሕይወት እንድኖርን ዛሬም አንድ ቃል ልትናገረን ዛሬም ጌታ ሆይ ልታስተምረን ስላለ እናመሰግንሃለን። አባትና አምላኬ ሆይ የቃልህን ምስጢር እንደገና እንድትገልጥ በጌታ በኢየሱስ ክርስቶስ ስም ድምፅህን እንድታሰማን እለምናለሁ። ልዑለ ክብር ይሁን በክርስቶስ ኢየሱስ ስም አሜን፣ አሜን። እግዚአብሔር አምላክ ይባረክ። ዛሬ ወገኖቼ ምስጋናን ስለማብዛት እግዚአብሔር ያስተማረንን እንከፋፈላለን። ሁላችንንም እግዚአብሔርን እናመሰግነዋለን። በአንድም በሌላም እግዚአብሔርን እናመሰግነዋለን። ነገር ግን ምስጋናን እንድናበዛለት እግዚአብሔር ይፈልጋል። መብዛት አለበት ምስጋና ወገኖቼ። ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ በዚህ ስፍራ በሁሉ አመስግኑ ይለናል። ሳታቋርጡ ጸልዩ፣ ሁል ጊዜ ደስ ይበላችሁ። እነዚህ በሙሉ የሚያስፈልጉ ናቸው። ነገር ግን እኔ በምስጋና ላይ አተኩራለሁ። ምናልባት ሌላ ጊዜ እግዚአብሔር ጊዜ ከሰጠኝ ስለ ጸሎትም እናወራለን። እግዚአብሔር ያስተማረንን። ዛሬ ምስጋናን የምታበዙ ሁኑ ይላል የእግዚአብሔር ቃል። እግዚአብሔር አምላክ ይባረክ። አያችሁ፣ ለእግዚአብሔር እኛ የምንሰጠው ምስጋና ብቻ ነው። ሌላውንም አንችለውም ወገኖች። ስለማንችል እግዚአብሔርም አልጠየቅንም። ነገር ግን እግዚአብሔር ምስጋናን እንድናበዛለት ይፈልጋል። በሁሉ አመስግኑ ስለን ሐዋርያ ጳውሎስ ቢኖረንም ባይኖረንም፣ ብሳካልንም ባይሳካልንም፣ ነገሮችን እኛ እንደምንፈልገው ቢሆኑም ባይሆኑም እግዚአብሔርን ልናመሰግን ምስጋናን ልናመጣለት የተገባ ነው ወገኖቼ። ክብር ይሁንለት። ሃሌሉያ።
አያችሁ፣ እኛ እግዚአብሔርን የምናመሰግነው፣ እግዚአብሔርን የምናከብረው፣ እግዚአብሔርን ከፍ የምናደርገው በምስጋና ብቻ ነው። ሌላ ነገር አይደለም። ሌላ መስዋዕት የለንም። የምስጋናን መስዋዕት ብቻ ነው ወደ እግዚአብሔር ዙፋን የምናቀርበው። እግዚአብሔር ደስ ይለዋል። እግዚአብሔር ይከብራል በእኛ ምስጋና። ምስጋናን የምታበዙ ሁኑ። እግዚአብሔርን ስናመሰግን ወገኖቼ፣ እግዚአብሔር ስለሰጠን ነገር፣ ያለንን ነገር ሁሉ ነገራችንን ከእርሱ ዘንድ ስለሆነ እግዚአብሔርን ልናመሰግን ይገባል። ምክንያቱም ሁሉ ከእርሱ ዘንድ ነውና። ሃሌሉያ። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ይላል ዳዊት። ከዚህ በላይ ምን አለ ወገኖቼ? መገኘታችንን ከእግዚአብሔር የተነሳ ነው። የኛ existence ከእግዚአብሔር የተነሳ ነው። ስለዚህ እኛነታችንን ራሱ እግዚአብሔርን ሊያመሰግን ይገባል። ምንም አይነት ሁኔታ ይሁን እግዚአብሔር ግሩምና ድንቅ ሆኖ ፈጥሮናል። ክብር ለኢየሱስ ይሁን። ለዚህ ክብር ይገባዋል። ለዚህ ምስጋና ይገባዋል። ለዚህ ምስጋና ልናበዛለት ይገባል። ሃሌሉያ። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ የሚል ቃል አለ። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና። ሃሌሉያ። ሁሉ ስለ እናንተ ነውና። የተትረፈረፈው ጸጋው የተሰጠን እንድናመሰግንበት ነው። የተትረፈረፈልን ጸጋ አለ፣ የተሰጠን ነገር አለ። የተሰጠን ከእርሱ ነው። የተሰጠን ለእርሱ መልሰን በምስጋና እንድናቀርብለት ነው። እግዚአብሔር ይባረክ። ምስጋናን ስናመጣ ወገኖቼ ሰላምና ደስታ በሕይወታችንን ይሆናል። ሃሌሉያ። የሚያመሰግን ልብ ደስ ይበለው ይላል እግዚአብሔር ቃል። የሚያመሰግን ልብ ሐሴትን ያደርጋል። ምስጋናን ስናበዛ ወገኖቼ ጤናማዎች እንሆናለን። አያችሁ፣ ደስተኛ ልብ ጤናማ የሆነ ልብ ነው። ደስተኛ የሆነ ሰውነት ጤናማ የሆነ ሰውነት ነው። ለስጋችንን እንኳን ምስጋናን ስናበዛ ወገኖቼ ጤናማዎች እንሆናለን። እግዚአብሔር ይባረክ። ምስጋናን ስናበዛ ወገኖቼ በጥቂቱ የእግዚአብሔርን እጅ እንድናይ ይረዳናል። የሚያመሰግን ሰው ብዙ ነገር አይፈልግም። ለምስጋና ወገኖቼ ብዙ ነገር አንፈልግም። ብዙ ነገር አያስፈልገንም። በጥቂቱ ልናመሰግን ይገባል። ምክንያቱም በጥቂቱ ያመሰገነ በብዙ ይሾማል ይላል እግዚአብሔር ቃል። ስለዚህ በጥቂቱ ልናመሰግን እግዚአብሔርን ያስፈልጋል። ሐዋርያ በአንደኛ ጢሞቴዎስ ላይ ምዕራፍ 6 ቁጥር 8 ላይ ምግብና ልብስ ከኖርን ይበቃናል ይላል። ለምስጋና በቂ ነው ይሄ። ኢየሱስ የእግዚአብሔር ልጅ ስሙ ይባረክ። ምስጋናን ስናበዛ በጥቂቱ ስናመሰግን እግዚአብሔር በብዙ ላይ ይሾመናል። ሃሌሉያ። ለእግዚአብሔር ምስጋናን ስናበዛ ምስጋናን ስናቀርብለት ወገኖቼ ከዚህ በፊት ያደረገልንን እንድናስታውስ እንደገና እንድናሰላስለው እንደገና ወደፊት መጥተን እግዚአብሔር ያደረገውን ታምራት እንድናይ ይረዳናል። ክብር ለኢየሱስ ይሁን። ሃሌሉያ። ያለፍንበትን እንድናስታውስ ያለፍንበትን እንድናስብ ወገኖቼ ምስጋናን ስናበዛ ይረዳናል። መዝሙረ ዳዊት 136ን በሙሉ ስታነቡ ይህንን ታገኛላችሁ። እግዚአብሔር በምሕረቱ እንዴት እንዳሻገረን ምሕረቱና ቸርነቱ ለዘላለም እንደሆነ ይናገራል። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና እያለ ይቀጥላል። ያለፍንበትን እንድናስታውስ ሁላችንንም ባለ ታሪኮች ነን። ሁላችንንም ያለፍንበት ጉዳይ አለ ወገኖች፣ እያለፍንበትም ያለ ነገር አለ። ነገር ግን በሁሉ ልናመሰግን እግዚአብሔር የተገባ ነው። ክብር ለኢየሱስ ይሁን። ምሕረቱ ለዘላለም፣ የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ አምላክ ምሕረቱ ለዘላለም ነውና እያለ ይቀጥላል ዳዊት። የሚያስደንቅ ነው። እግዚአብሔር የኤርትራን ባህር ከፍሎ እስራኤላውያንን ያሻገረ አምላክ ምሕረቱ ለዘላለም ነውና፣ እኛንስ እግዚአብሔር ስንት ቀይ ባህርን አሻግሮናል ወገኖች፣ ስንት ችግሮችን አሳልፎልናል ወገኖቼ። እግዚአብሔር ያደረገልንን ላይ ትኩረታችንን ስናደርግ ብዙ ምስጋናን ማውጣት ይቻላል ለእግዚአብሔር። የተደረገልን ብዙ ነው፣ የሆነልን ብዙ ነው። ክብር ለሱ ይሁንለት። ዳዊት እንደዚህ እያለ ይቀጥላል። ሃሌሉያ። እኛን በመዋረዳችንን አስቦናልና ከጠላቶቻችንንም እጅ አድኖናልና ለስጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና እያለ ይቀጥላል። እግዚአብሔር ይባረክ። ያችሁ እግዚአብሔርን ምስጋናን ስናበዛለት ያለፈው ሕይወት ራሱ ለዛሬ እንድንኖር፣ ለዛሬ እንድንቆም፣ ለዛሬ እንድንጽናና ወገኖቼ ይረዳናል። ይህ ምስጋናን ስናወጣ ነው። ስንንበረከክ ያለፍንበትን እግዚአብሔር እንዴት እንዳሳለፈን፣ ዛሬ ላይ እግዚአብሔር እንዴት እንዳቆመን፣ እንዴት እየኖረን እንደሆነ ማሰብ ስንጀምር አያችሁ ምስጋናን እናበዛለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምስጋና ከክፋት ይጠብቀናል ይላል መጽሐፍ ቅዱስ። በጣም ይገርመኛል። ምስጋና ከክፋት ይጠብቀናል። መዝሙረ ዳዊት 138 ላይ በሙሉ ልቤ አመሰግንሃለሁ፣ ስለዚህም ከክፉ እሸሸጋለሁ ይላል። ያችሁ በሙሉ ልብ እግዚአብሔርን የሚያመሰግን ምስጋና የተሞላ ሰው ሌላ ጉዳይ የለውም። ከሌላ ነገር ጋር አይጨቃጨቅም። ከሌላ ነገር ጋር አይጋፋም። ሃሌሉያ። ክፋትን ወደ ልባችንን አንጋብዝም። ልባችንን በምስጋና የተሞላ ስለሆነ እግዚአብሔር ስሙ ይባረክ። ምስጋናን ለእግዚአብሔር ስናመጣ ወገኖቼ ምስጋና የሕይወታችንን ምስክርነት ነው። አሜን አሜን። የሕይወታችንን ምስክርነት ነው። እግዚአብሔር ያደረገልንን፣ እግዚአብሔር የረዳንን፣ እግዚአብሔር የዋለልንን ውለታ ለሌሎች ስንናገር እምነት ይሆንላቸዋል። ሌሎች እግዚአብሔርን በእኛ እንዲያዩ ይህ ይረዳል። ምስክርነት ነው። ሌሎችን ወደ እግዚአብሔር ያመጣል ምስጋና። ሃሌሉያ። እግዚአብሔር ይባረክ። ምስጋና ስናመጣ ወገኖቼ ጠላቶቻችንን ይበተናሉ። ሃሌሉያ፣ ይበተናሉ። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ ይላል ዳዊት። እዚህ ምስጋናን ስናወጣ ግራ ቀኙን ስታዩ ጠላቶቻችሁ የሉም። ዛሬ የከበበን ብዙ ነገር ሊኖር ይችላል፣ ግን ምስጋናን እናውጣ፣ ምስጋናን እናብዛለት ወገኖች። ያን ጊዜ እግዚአብሔር ክንዱን ያስነሳል። ያን ጊዜ እግዚአብሔር ያሻግረናል። ያን ጊዜ በጠላቶቻችንን ላይ ድልን እናደርጋለን። በምስጋና ድል ስላለ ክብር ለኢየሱስ ለእግዚአብሔር ይሁን። በምስጋና ድል አለ ወገኖች። ዛሬ ምስጋናን እንድናበዛ፣ ምስጋናን የምናበዛ ሰዎች እንድንሆን እግዚአብሔር አምላክ ይፈልጋል። እግዚአብሔር አምላክ በዚህ ይከብራል። ምስጋናን ስናበዛ ወገኖች የታሰረ ይፈታል፣ የታመመ ይድናል። ምስጋናን አውጡ በቤታችሁ። የምስጋና ጭስ ከቤታችሁ ይውጣ። የምስጋናን ጭስ ወደ እግዚአብሔር አቅርቡ። እግዚአብሔር ይመጣል፣ በድል ይመጣል እግዚአብሔር። ሃሌሉያ! ክብር ለኢየሱስ ለእግዚአብሔር ይሁንለት። ምስጋናን እንድናበዛለት፣ ምስጋናን የምናበዛ ሰዎች፣ የምናበዛ የእግዚአብሔር ሰራዊት እንድንሆን እግዚአብሔር አምላክ ይርዳን። ሃሌሉያ! እንጸልይ። እናመሰግንሃለን፣ እናከብረሃለን። ምስጋናን እንድናበዛልህ፣ ምስጋናን እንድናመጣልህ ዘላለም አምላክ እግዚአብሔር ሆይ አመስጋኞች እንድንሆን ጌታ ሆይ በሁሉ እንድናመሰግን ዛሬ ስላስተማርከን ተባረክ። የኔ አባት እግዚአብሔር ሆይ ጌታ ሆይ በሁሉ እንድናመሰግን በምስጋና ብዙ ነገር ስላለ፣ ብዙ ድል ስላለ የሰማይ አምላክ እግዚአብሔር ሆይ አንተ በምስጋና ትከብራለህ፣ አንተ በምስጋና ከፍ ከፍ ትላለህ። እግዚአብሔር ሆይ እኔና ወገኖችን የምስጋናን ሕይወት እንድትሰጥን፣ የምስጋናን ሕይወት እንድታበዛልን፣ በምስጋና በፊት መሆንን እንድንችል፣ በምስጋና በፊት መገኘትን እንድንችል ጌታዬና አምላኬ እንድትረዳን እለምንሃለሁ። ስላደረክልን ሁሉ ተባረክ። ክብር ሁሉ ላንተ ይሁንልህ። እግዚአብሔር ሆይ ስለማያልቅብህ እናመሰግንሃለን። ነገም ገናም ብዙ ስለምትናገረን፣ ብዙ ስለምታስተምረን ጌታ ሆይ ክብር ላንተ ይሁንልህ። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። እግዚአብሔር አምላክ ይባረክ።